ጉድ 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 ሴቶችዬ ማለት ነው። ሴቶችዬ ኧረ ተው፣ ኧረ ተው አታሰድቡን። እንደው ምን ይሻላችኋል ግን እናንተ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን። እንኳን ለአመቱ ለእመቤታችን ለቅድስት ድንግል ማርያም ለግሸን ማርያም በዓል አደረሳችሁ አደረሰን ማለት ነው። በዓሉ የሰላም የፍቅር ያድርግልን። እመቤቴ ማርያም አመት አመቱ ታድርሰን እና ክርስቲያን እህት ወንድሞቼ እንኳን አደረሳችሁ ብያለሁ። እንግዲህ ዛሬ ትናንትና አህሙዬን ሁለት ሴቶቹ ነው ሲያስጨንቁት ሲያስጨንቁት ነበረ ማለት ነው። እንዲሁም እንፈተፍታለን። እነ ኤፍሬምም አሉ እነ ቡራም አሉ። እኔ አህሙዬ ማለት ነው። እኔ አህሙዬ በቃ እኔ ኮራሁበት። ነይና እንደ ወንድም አለ እንደ ወንድም ልቅረብሽና ሌላውን ነገር በኋላ ይቀራል አለ ማለት ነው። ስለዚህ እኔ እኮ በቃ record ላረግ ስል ማለት ነው ቪዲዮ ልሰራ ስል ምቀኝነታቸው ከየት ከየት እንደሚመጡ ማለት ነው። ምን ይሻለኛል እንደው ለደህና ነገር ሲሆን አይሆንልኝም ማለት ነው። ለመጥፎ ነገር አሁን ቲክቶክ ላይ ይህን የተጥጄ በነበር ማንም አይመጣም ነበር። እና ለማንኛውም ልል የነበረውን አስጠፉኝ ማለት ነው። እና አህሙዬ ያው እንግዲህ ሁለቱ ሴቶች እያስጨነቁት ነበር ማለት ነው። ቢሆንም ግን እሱ ያው በትዕግስት ተወጥቶታል። ኧረ ተው ሴቶች እኔ ካንሰራ አላለችም። እንዲሁ ለቀልድም ቢሆን ተው፣ ለቀልድም ቢሆን ለ prank ም ቢሆን እንኳ በሃይማኖታችሁ ኒካ ይሄ ማርያምን ጊዮርጊስን አትበሉ፣ ነውር ነው። የምሬን ነው። ኧረ እንደው ነውር ነው። ተው። ኧረ እንደው ምንኛ እንደው ምንድን ነው የምንማረው? ሌላ ነገር ስንት ነገር prank መቶ በኒካ ኒካ እናንተ ቆይ ቀልድ ነው እንዲህ ሃይማኖታችን ለምንድን ነው እንዴት የምታረጉት ማለት ነው ሴቶች። እኛ ደግሞ አሁንዬ እኛ የምንፈልገው ከፋኪ ጋር ስትመጣ ነው ማለት ነው እንጂ እንደዚህ ደስ አይለንም። ከፋኪ ጋር ሆነህ ፏ ብትን እያልክ ስትሰራ የእውነት ግርማ ሞገስህ እሷ ናት ማለት ነው። ለፋኪም ግርማ ሞገሷ ለአንተም ግርማ ሞገስህ እሷ ነች ማለት ነው። ከእሷ ውጭ ግን ምንም አልተዋጠልኝም ማለት ነው። እንግዲህ ያቺ ጓደኛ ስሟ ብዙም አይያዘኝም። አሁንማ ዩቱበሮቹ ሲበዙ ስማቸው ራሱ ይደነጋገረኛል ማለት ነው። ያው መልካም ነች እንግዲህ ግን እኔ እንደ ፉንቃ ጠግርራት ነው እንደ አይ ጠግርራትም በእርግጠኝነት the best friend, the best friend ማለት ነው። እና ና ቶሎ ወደ አዲስ አበባ ቤቱ የተከራየው ቤቱን የተከራየኸው ዝም ብለህ ልታስቀምጠው ነው ወይ? ናና እንመርቅልህ። እኔ ያዘንኩላት አረብ ሀገር ላለችዋ ልጅ ነው። የእኔ ቆንጆ ለፍታ ማስና ማስና እስቲ ያፈቅርሃለሁ ብላ ስትመጣ አስቡት እስኪ እንግዲህ ምን ያህል ልቧ እንደሚሰበር ማለት ነው። እሷ ፉንቃ ጠግርሯን ነው እና የወንድም እህቶቿ እናትና አባቷ ብር ፈልገው ይሆናል። እሷ ግን ለዚህ ለሀብታም እውነት ተው መስጠት እኮ ኃጢአት አይደለም፣ ግን ላለው ሳይሆን ለእኔ ቢጤ ምስኪን ስንት ጎዳና ላይ የሚራቡ አሉ እና ለነሱ ቢሰጥ ጥሩ ነበር። ግን ምን ይደረጋል ዘንድሮ ሰው በፈገግታ ሰው ባረማመድ ሰው በእንትን ፍቅር እየያዘው ጠብ እያደረገ እና ምን እንማርተው ሴቶች፣ የምሬ ነው የምላችሁ። ይሄ በገንዘባችሁ ዙሪያ ዝም ብላችሁ አታጥፉ፣ ጥሩ አይደለም። ነገ ጧት ኢትዮጵያ ስትሄዱ ብዙ ነገር ያስፈልጋችኋል። የኛ ደግሞ ዝም ያልቀው ከቦሌ ነው ብላኛለች አንድ ጓደኛዬ ስትመክረኝ ማለት ነው። የኔ ቆንጆ ኑሪልኝ በዚህ አጋጣሚና ቦሌ ላይ ነው የሚያልቀው ደሞዛችን ማለት ነው። ከዛም በኋላ ሄደን ብዙ ነገር አለ ስራ ለመጀመር ማለት ነው። ስለዚህ ነፍስ ወቁ። ዝም ብላችሁ ገንዘብ አታባክኑ። የምሬ ነው። ለመጣ ለሄደው መስጠት ሳይሆን እዚህ ስለምንሰራ አናውቀውም፣ ግን የምንሰራውን እስኪወት ስንት ለፍተን ነው፣ ስንት ማስናን ነው፣ ስንት ነገር አድርገን ነው ማለት ነው። እና ያንን ማየት አለባችሁ እንጂ ዝም ብላችሁ ገንዘብ አትስጡ። እሱ እኮ በዩቲዩብ የሚከፈለው እናቴ ተወኝ እስኪ ተወኝ ተወኝ ተወኝ። እና አሁን ለታ ቶፊክ ሳያስበው አምልጦት ተናገረ ማለት ነው። እና ምን ያህል እንደሚከፈላቸው አስቡ እንግዲህ። ስለዚህ ነፍስ ወቁ ሴቶችዬ። ግን እኔ ከዚህ ውስጥ የተረዳሁት አህሙ የእውነት የተሰበሩ ልቦችን ይጠግናል። ጎበዝ ነው ማለት ነው። እንደ ወንድም እሺ treat ላርግሽ አለ፣ treat ላርግሽ አለ። ጎበዝ ጎበዝ ነው ማለት ነው። እንዴ ዛሬ ተገኝቶ ነው እንደ ወንድም ራሱ treat የሚደረገው። እና ሌላው ደግሞ ብሩኬ እንግዲህ ዛሬ ልደቱ ነው።
ሀይሚሻዬ የልቤ ካውያ ብላ እንትን ብላለች ማለት ነው። እንኳን ተወለድክ ብላለች። ብሩኬ እንኳን ተወለድክ የኛ ወንድም፣ የኛ ጸባየ ሰናይ፣ የኛ ሸጋ፣ የኛ ልዑል። እንግዲህ የሴቶቹ ልዑል ነው፣ የመዳም ቅመሞች ልዑል እኮ ነህ አንተ ማለት ነው። አንተና ንግስትዬ ሀይሚሻዬ ያው እንግዲህ የኛ ናችሁ። የእውነቴን ነው የምልህ። ከረረረኛ በፍቅራችሁ ጠብ ብለን አልበላን አልጠጣን አልሰራን ያለው ነገር ለዛ ነው ማለት ነው። እና ደግሞ ሀይሚዬ ከሳች ከሳች እያሉ ነው። ተው ብሩኬ ማለት ነው። አታስከሳት። እዛ እንዴ prank እንዴ ሴቶችን እያመጣ ተው ብያለሁኝ። እንዴ ተወፍርበት ተወፍር ማለት ነው። እና ከስታለች ባንተ ፍቅር እየተባለ ነው። ራስሽን ጠብቂ፣ ራስሽን ጠብቂ ሀይሚሻ እየነገርኩሽ ማለት ነው። ልጅነትሽን አጨርሽ። ይሄ ለዘመኑ ፍቅር ብለሽ ራስሽን ተንከባከቢ። አረፈርሽ እያላት እኮ እየተቆጣት ነው። ለምን መሰላችሁ የከሳችሁ ማለት ነው። አረፈርሽ ይላታል፣ እንዲህ ሆንሽ እያለ በዛ ምክንያት ነው እንጂ እሷ ማለት ነው አትከሳም ነበረ። እና ብሩኬ እውነት መልካም ልጅ ነው። እኔ እንኳን ማውቀው ያው በዩቲዩብ ነው ሁላችንም የምናውቀው፣ ግን ለጓደኞቹ ያለው respect ምናምን ደስ ይላል በጣም። እና ቀሪ ዘመንህን መልካም ነገር የምትሰራበት ያድርግልህ። እናትን ስለምትወድ የእውነት እኔ በጣም ነው የማከብርህ የምወድህ። ምክንያቱም እናትን የሚያከብር እናቱን የሚወድ ወንድ ልጅ ወደፊትም ለሚስቱም ለልጆቹ ምርጥ አባት፣ ምርጥ ባል፣ ምርጥ በቃ ልክ እንደ ጓደኛ እንደሚሆን አልጠራጠርም ማለት ነው። ሚስትክ በዚህ አጋጣሚ እድለኛ ነች። ሀይሚዬም ከሆነች እድለኛ ነች፣ ሌላም ከሆነች እድለኛ ነች ማለት ነው። ኗሪ ያርግን መቼም ይሄ social media እስካለ ድረስ የኔ ባይሳካ እንኳ ይሃለው አንተን ማለት ነው። እና እንደዛ ያደርግልህ የእውነት ደስ ይላል ማለት ነው። እና ወንድሙም እንዲሁም የተለያዩ ጓደኞቹ መልካም ልደት መልካም ልደት እያሉ ፍቅራቸውን ገልጸውለታል። እንግዲህ ዛሬ እኛም እንጠብቃለን። የእውነት ትልቅ surprise ነው የሚሆነው በእርግጠኝነት። እንግዲህ ሸገር ላይ ነው ልደቱ የሚከበረው እና ሀይሚና ሀሰን አዝጋለ እነ ሙቤ እንግዲህ የሚያከብርለትን ፈጣሪ የወቀው፣ እኛም ለማየት ጓጉተናል ማለት ነው። በጣም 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 ነው ደስ የሚለው ማለት ነው። በዚህ አጋጣሚ ተው ፍቅረኛሞችም እንደሆናችሁ ንገሩን ብንልም ቢብላችኋል። ሌላው እንግዲህ ኤፍሬም ሚስት ለባሏ ዘውዲ ናት ነው ዘውዲ ነው የሚል ነገር ብቻ ለቋል ማለት ነው። የእውነት በጣም ቆንጅዬ smart ልጅ ነች ያመጣት ልጅ። Oh my God, oh my God፣ የምሬ ነው የምላችሁ። እንግዲህ ባለፈው እስከ ዛሬ የለኝም እያለ ደባብቆ ደባብቆ ግን ባለፈው ወደፊት እሷ ፈቃደኛ ስትሆን ትመጣለች ትወጣለች ብሎ interview ላይ በጣም እንደሚወዳት እንደሚያከብራት እንደው የአሁኑ ብቻ ሳይሆን የወደፊቱ የልጆች እናት ብሎ ሁሉ ነው እውነት የገለጸላት። ለሴት ልጅ በጣም እጅግ ክብር ያለው ልጆች ናቸው የቡታጅራ ልጆች ማለት ነው። እና ዛሬ መታለች። በጣም ነው የምታምረው። የእነሱንም ቪዲዮ እንጠብቃለን ማለት ነው ውዶችዬ። የምር ደስ ይላል ማለት ነው። እጅግ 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 ደስ ይላል። የምሬ ነው የምላችሁ፣ እኔ ደስ ብሎኛል ማለት ነው። እና ማለቴ በቃ በልጅነት ማፍቀር ይሻላል። እኛ እዚሁ አረብ ሀገር ሁነን ማለት ነው ደማችንን ሰምተን የምንጨርስ የእውነት ማፍቀር ይሻላል ማለት ነው። እነሱ ልጅ በልጅነት ነው ተጋቡ ውለዱ ብለናል ማለት ነው። በዚህ አጋጣሚ የመዳም ቅመሞች ኤፍሬም ታሞ ነበረ። ከህመሙ ራሱ አገግሞ እዚህ መድረሱ በጣም ደስ ይላል። ፈጣሪ እንኳን የማረህ ወንድማችን፣ የለምለም ጀግና፣ እውነት የለምለም ዘር ሆነህ ለካ የለምለም ዘር ሆነህ ማለት ነው። ለምዬ ለጓደኞቿ ለቤተሰቦቿ ያላት ክብር እጅግ እጅግ የላቀ ነው እና እሱም እሷም እሱም ማለት ነው ይቅርታ፣ እሱም ጀግና ልጅ ነው ማለት ነው። እንግዲህ ሸጋይቱን ቆንጅየዋን ልጅ አምጥቷታል። ደስ በሚል ፈገግታ ነው። ፈገግታ ሱና ነው ይባላል በእስልምና ሃይማኖት ማለት ነው። እና ፈገግታ አሪፍ ነው። ፈገግ ብለው ነው የመጡልን እኛን ለማስደሰት ማለት ነው። በጣም ነው ደስ የሚለው ውዶችዬ። እንግዲህ ዛሬ ግሸን ማርያም ናት። የእውነት ግሸን ማርያም ብሄድ ደስ ነበር። እግዚአብሔር አምላክ ፈቅዶ ግሸን በየአመቱ ብሄድ ወደፊት የእውነቴ ነው የወደፊት እኔ ምኞት አለኝ ማለት ነው። እና በጣም ነው የምወዳት የእመቤታችን ቀን ግሸን ማርያም ዝማሬው ሲሄዱ በቤት በታች በቃ በጣም ብዙ ነገር፣ በጣም ብዙ ብዙ ትውስታ አለኝ ማለት ነው። እና አባቶች ሲሄዱ እንደውም እነሱማ ብዙ ቀን ቀርቷቸው ነው። ብዙ ቀን ሲቀራት እመቤታችን ቢያንስ በ10 ምናምን ነው የሚሄዱት ማለት ነው። እዛ ይሰራሉ ስራ እንደዚህ ከውጭ ሀገራት ሁሉ የሚመጡት ምናምን ስላሉ አመሰግናለሁ።